የፍቅር ፏፏቴ አረፋ እየደፈቀ በዝቶ የሚፈካበት፣ የተፈጥሮ ፍጹም ዜማ እንደ ወይን ጠጅ የሚንቆረቆርበት፣ በምሽት መድረክ በጨረቃ ብርሃን ነጭና ጥቁር ከቀለማት ጋር ተዋህደው እንደ ፈርጥ የሚንቦገቦጉበት፣ በሀገራችን በየትኛውም አካባቢ ሐመሮች በባህላዊ ልብሳቸው ተጊጠው በራሳቸው ያዘጋጁት ጌጣጌጥም ከእጃቸውና ከአንገታቸው አጥልቀው ፀጉራቸውን በተቃጠለ ቀይ አፈር አስውበው ከእግራቸው ባጠለቁት አልቦ ጭፈራቸውን በግጥምና በዜማ ያስነኩታል። ጎረምሳው የከብት ዝላይ ለመዝለልም ይዘጋጃል። በአብሮ አደጉ ተከቦ ከሕዝብ መሃል በሰፊው ሜዳ ከብቶች በተሰደሩበት ስፍራ ተገኝቶ ክዋኔውም ይጀምራል። አካባቢው በጭፈራና በእልልታ ይታጀባል። የከብቶች ዝላይ፣ የጎረምሶች ፍልሚያ፣ በሐመር ብሔረሰብም አምስት አይነት የጋብቻ ስነ ስርዓቶችም አሉ። እነዚህም በቤተሰብ ስምምነት የሚፈጸሙ ጋብቻዎችም ኪንዳል ቀይስ በሁለቱ ተጋቢዎች ስምምነት የሚፈጸም ጋብቻ፣ የዶት የጠለፋ ጋብቻ፣ ኢሽሜና የውርስ ጋብቻ፣ መርማ የምትክ ጋብቻ በመባል ይታወቃሉ። አንድ ለአቅመ አዳም የደረሰ ወጣት ጋብቻ ከመፈጸሙ በፊት አስቀድሞ ለጥሎሽ የሚሆኑ ከብቶችን በግሉ ማርባት፣ ቀፎ ሰቅሎ ማር መቁረጥ፣ ጎጆ መቀለስ፣ መገረዝ፣ ከብት መዝለል በምንም መልኩ የማይታለፉ ባህላዊ ግዴታቸውም ናቸው። እኩሊ ለአቅመ አዳም የደረሰና ከብት ለመዝለል ዝግጁ የሆነ የሐመር ወጣት የሚጠራበት የማዕረግ ስም ነው። አጭር ዱላ ከወገቡ ላይ ከወደ ጀርባው በኩል ይሸጉጣል። ከወገቡ በላይም ራቁቱም ይሆናል። እኩሊ ከብት በሚዘልበት ዕለት ስርዓቱ በሚፈጸምበት ቦታ በቅርብ ይሁን በሩቅ ያሉ ዘመዶችም እንዲገኙ የመጥራት ኃላፊነትም አለበት። በዚህ ጥሪ መሰረትም ዘመዶቹ ስርዓቱ የሚፈጸምበት ቦታ ዕለትም ይገኛሉ። የከብት መዝለል ባህላዊ ስርዓት ከመጀመሩ አስቀድሞ በስርዓቱ ላይ በብሔረሰቡ የተለመደው የግርፋት ስነ ስርዓትም ይከናወናል። የሚገረፉት የከብት ዘላይ የቅርብ ዘመድ የሆኑ ሴቶችም ሲሆኑ ገራፊዎቹም ደግሞ የእኩል ጓደኞች ወይም አጃቢ የሆኑ ወንዶችም ናቸው። ይህንን ስነ ስርዓት የሚያደርጉትም ወንድማቸው ከብት ለመዝለል በመብቃቱ የተሰማቸውን ከፍተኛ ደስታ ለመግለጽ ዝምድናቸውና ተቆርቋሪነታቸውን ለማሳየት እንደሆነም ይነገራል። በዚህ ደማቅ ስነ ስርዓትም እጅግ አስገራሚና ትኩረት የሚስበው ሐመሮች ከጥንት ጀምሮ በሰርግ ስነ ስርዓታቸው ላይ ሲያከናውኑት የኖሩትና ዛሬም ድረስ የሚያከናውኑት ጎጂ ልማዳዊ ድርጊት የሆነው የባህል መገለጫ ድርጊት የልጃገረዶች የግርፊያ ክዋኔም ነው። ይህ ስነ ስርዓት የሐመር ልጃገረዶች የዝምድናቸው ቅርበትና ፍቅራቸውም ለጎረምሳው ያላቸው የመውደድም የሚገልጹበት ራሳቸውን ባዘጋጁት የበረሃ ልምጭም ጀርባቸው የሚገረፉበት ስነ ስርዓት ነው። መገረፍ ስጦታ ነው። መገረፍ የፍቅር ምልክት ነው። በሐመሮች መገረፍ ራስን አሳልፎ መስጠትም ነው ብለው ያምናሉ። እየተዜመና እየተጨፈረ ክዋኔውም ይቀጥላል።
በዚህ ዕለት ፀሐይ መጥለቂያው ስትደርስ ጨረቃ ምድርን ልትወርስ የእኩሊ ጓደኞች ወይም አጃቢ የሆኑ ወንዶችም ናቸው። ይህንን ስነ ስርዓት የሚያደርጉለትም ወንድማቸው ከብት ለመዝለል በመብቃቱ የተሰማቸውን ከፍተኛ ደስታ ለመግለጽ ዝምድናቸውና ተቆርቋሪነታቸውን ለማሳየት እንደሆነም ይነገራል። ይህን ባያደርጉ ዘላዩ ዘመድ እንደሌለውም ተደርጎ ይቆጠራል። እሱም ቢሆን በዚያን ዕለት በስርዓቱ ላይ ተገኝታ ያልተገረፈችለት ሴትም እንደ ዘመዱም አይቆጥራትም። የግርፋት ስነ ስርዓቱ እንዳበቃ ዘመድ አዝማዶቹ በተሰበሰቡበት ከብት የመዝለል ስርዓቱም ይከወናል። ከብት የመዝለሉ ስርዓትም እንደተጠናቀቀ ይጨፈራል። ይህም በሐመርኛ ኡኩሊ ጋዲ በመባል ይታወቃል። ጭፈራውም የሚከናወነው በምሽት ወቅት በጨረቃ ብርሃን በመታገዝም ነው። የዘላይ ወላጆችም ልጃችንን ለቁም ነገር አድርሰናል በማለትም ደስታቸውም ይገልጻሉ። እኩሉ ከብት ከዘለለ በኋላ ማዝ የሚል የማዕረግ ስም ይሰጠዋል። ሚስት እስከሚታጭለት ድረስ ከስጋ ከማርና ከወተት በስተቀር እህልም አይበላም ወይም እንዲበላም ባህሉ አይፈቅድለትም። በዚህ ሁኔታ እስከ 3 ወርም ሊቆይም ይችላል። እህል መቅመስ የሚችለው ሚስት ሲታጭለት ብቻ ነው። ለእሱ የምትሆነው የሚታጭለትና የሚመረጥለት ወላጅ አባቱም ነው። አባቱ ጥሩ ሚስት ትሆነዋለች ብሎ የመረጠለትን ልጃገረድ በይፋ እስከሚነግረው ድረስ ማዝ ወደፊት በሚያገባት በእጮኛው አንገት ላይ በሚያስርላት በድኩላ ቆዳ በተሰራ ቀበቶ ወገቡን በማሰር ረሃቡን ያስታግሰዋል እንጂ እህልም አይቀምስም። አባት ምርጫውን ይፋ ካደረገ በኋላ የልጅቷን ወላጆችን ፈቃድ ለማግኘት ሽማግሌም ይልካል። የልጅቱ ወላጆችም ጋብቻውን ከፈቀዱ ማዝ እና እጮኛውን በአንድ ማዕድ ቀርበው እንዲጎራረሱም ይደረጋል። በሐመር ብሔረሰብም ከአንድ በላይ ሚስት ማግባትም የተለመደ ነው። ይህን የሚወስነው አግቢው ያለው የከብትና የሀብት መጠንና የመጀመሪያ ሚስቱ መልካም ፈቃደኝነትም ጭምር ነው።
ጋብቻቸውን በተመለከተ ጋብቻ ያው ሶስት አይነት ጋብቻዎች አሉ። ጋብቻ አንደኛው ቤተሰብ በመረጠው ነው። በዘር ይመርጣሉ፣ በሀብት ይመርጣሉ፣ አብሮ በመቆየት ይመርጣሉ። ያም ቤተሰብ መዛመድ ይፈልጋለሁ በሚል ቤተሰብ ይወስናል። ሁለተኛው ሁለቱ ወጣቶች በተስማሙት ለቤተሰብ በማሳወቅ ጋብቻ ይፈጸማል ማለት ነው። ሶስተኛው የውርስ ጋብቻ ነው። እንግዲህ ሁለት፣ ሶስት፣ አራት ስለሚያገቡ ባሎቻቸው በምክንያት ሲሞቱ የግድ ያን ሶስተኛውን ጋብቻ ውርስ እንዲተላለፍ ደንብ ተሰርቶ በስርዓት ታናሽ ነው የሚወርሰው፣ ታላቅ አይወርስም፣ አይሆንም። እና ምናልባት ወጣት ከሆነች ለምን እንደው በእግዚአብሔር ስራ እንገባለን የመሰላት ጋር ትዋል፣ ልጅ ግን በሟች ስም ነው የምጠራው ይባላል። ከዛ ውጪ በችግር ከመሰረታዊዎች ውጪ ደግሞ በማህበራዊ ችግር የሚካሄድ ጋብቻ አለ። ለምሳሌ አንድ ጎረምሳ አጭቶ ለጋብቻ ተዘጋጅቶ ቅድም እንዳልኩት ከብት ዘሎ ቀብቶ እህል ቀምሶ ልክ በዛ ሰዓት ላይ ሞት ቢከሰት ያ አንድ ጊዜ ለጋብቻ ተዘጋጅቷል ወይም በስሙ አጭቷልና እቺ ልጅን ቤተሰቡ የሁለት ቤተሰብ ይስማማና ትዳራለች ለሌላ ሰው። ልጆቹ በሙሉ በዛ በሟቹ ስም ይጠራሉ፣ በቃ ያድጋሉ ማለት ነው። ያም ያሳድጋል። አንቺ ባለቤቴ ነሽ፣ እነዚህ ልጆች ደግሞ የቀድሞ ባለቤትሽ የበኩር ሚስት ትሆነኝ ብሎ ስላጨሽ በሱ ስም ይጠራሉ። አያከራከርም። ባህል ነው፣ የሀገር ሽማግሌ ነው መወስነው። ይሄ ይጠራል። ይሄ ጋብቻ ምን ይባላል? በሐመርና በበና ዶኪ ከሞ ይባላል። እና ያንን ያካሂዳሉ። ሌላው የዘር መመናመን ካለ ቅድም ባልኩት ቦካ ወይም አደባባይ በሚባለው ቦታ ላይ ሽማግሌዎች ቁጭ ይላሉ። እንደ የነ እከሌ ዘር አመጣጣቸው ከእንዲህ አይነት ቦታ ነው፣ ቁጥራቸው አናሳ ነው። አሁን ዛሬ እየተመናመኑ እንዴት ነው ዘር እስኪጠፋ እኛ ምንድን ነው የምንጠብቀው? ስለዚህ ወንዶች ልጆች ጋብቻ እንዲያገቡ መወሰን አለብን። ሴቶችም ከትላልቅ ቤተሰብ ከደህናዎች ይጋቡ፣ ይጠናከሩ ይባላል፣ ይወሰናል። በተለይ ለወንድ ነው የሚወሰነው። ከዛ ነው ይመጡና ለወንዶቹ የአንተን ልጅ አጭተናል፣ ይህንም ዘራቸው የተመናመነ ነው። ስለዚህ ምን ታያለህ? እኛ በቦካ ወስነናል በጋራ እና ጋብቻ ይፈጸማል ይባላል። በዛ መሰረት እንደዛ አይነት ጋብቻዎች ይፈጸማሉ ማለት ነው።
ኢቫንጋዲ የሐመር ብሔረሰብ የሚታወቅበት ባህላዊ ጭፈራ ነው። ኢቫንጋዲ በአዝመራ ወቅት በስራ የደከመን አእምሮና አካል ለማዝናናት የሚደረግ ባህላዊ ጭፈራ ሲሆን የሐመር ወጣቶች ወንዶችና ልጃገረዶች ብቻ የሚሳተፉበት፣ ከማህበራዊ ህይወት ጋር የሚተዋወቁበት፣ አዳዲስ ባህላዊ ጭፈራዎችንና የአጨፋፈር ስልቶችን የሚተዋወቁበት፣ የሚቀስሙበት አጋጣሚም ጭምር ነው። ጭፈራውም በየ3 ቀን አንዴ በሐመር ወንዶች በምሽት ጨረቃም ይካሄዳል። ተወዳጅ የሆኑት የሐመር ባህላዊ ምግብ ይዘጋጃል። የሐመር የሙሽራ ሚዜዎችም በሰርጉ መታደም ብቻ ሳይሆን ድግሱን በሙያቸው ያዘጋጃሉ። የሐመር ሽማግሌዎች ሰብሰብ ብለው ይጫወታሉ። ሙሽራዋ በባህላዊ ጌጦችም ትዋባለች፣ ወንዱም በተመሳሳይ። በሰርጉ ዕለት ባህላዊ ዜማዎችም ይንቆረቆራሉ። በሐመር ባህል ሙሽራዋ በሚዜዎች ታጅባ ወደ ሙሽራው ቤት ትሄዳለች። የሚያስገርመው ሙሽራው ወደ ቤቷ መጥቶ አይወስዳትም። ድንቅ ባህል፣ ውብ ተፈጥሮ የተጎናጸፈው ደቡብ ኦሞ ሐመር ወረዳ። በጥቂቱ ስለ ሐመር የጋብቻ ስነ ስርዓት በምናባችሁ እንደጎበኛችሁ ተስፋ አደርጋለሁ። ከምኒሶ ጉዞ ጋር ነበራችሁ። መልካም ቆይታ።